አሻም፣ እንደምን ሰነበታችሁ? ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። ብዙዎች በሚያውቋቸው የወላይታ አውራጃ አስተዳዳሪነት ባከናወኑት የልማት ስራ ነው። በ1917 በሐረርጌ የተወለዱት ደጃዝማች ወልደ ሰማያት በሸገር ስቱዲዮ የሰጡን ቃለ መጠይቅ እጅግ ሰፊ ነው። ደጃዝማች ንግግራቸው ቀጥተኛ፣ የማስታወስ ችሎታቸው እጅግ የሚደነቅ ነውና በጨዋታው እንደኛ ስለ አገራችን ብዙ መረጃ ታገኛላችሁ ብለን ተስፋ እናደርጋለን። በያላችሁበት ቦታ በቅዳሜ ጨዋታ ከእኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች፣ እርሶ የሞት ፍርድ የተፈረደባቸውን ሶስት ሰዎች ፍርዱን አላስፈጸምም ማለቱ?
አላስፈጽምም ሳይሆን አሁን አንድ ወንጀል የሰራ የሞት ፍርድ የሚፈረድበት ሲሆን የሚታሰር ከሆነ በዛ በወህኒ ቤቱ ጠቅላይ ግዛቱ ወህኒ ቤት አለ፣ እዛ ነው።
እሺ።
ግን ያው የእድሜ ልክ ሆነ በ25 20 እንደዚህ።
እድሜ ልክ ሲሆን
ግን ሞት ፍርድ እዛ ወንጀል የሰራበት እንትን ሄዶ በገበያ ቀን አውራጃ አስተዳዳሪው ለሕዝብ ወንጀሉን አንብቦ ለሕዝቡ ምክር ሰጥቶ ትምህርትም እንዲሆን ነው። በስቅላት እንደሆነ በጥይት እንደሆነ ተደብድቦ በጥይት ወይም በስቅላት ነው እንትን የሚለው። አሁን ሶስት ሰዎች መጡ። በስቅላት ከይርጋለም፣ ያኔ ወደ ሐዋሳ አልተዘወረም። ይርጋለም ነው ዋና ከተማው። ከይርጋለም ዋና እንትን እንግዲህ ከአዲስ አበባ ተልከዋል እንትን ተብሎ ጠቅላይ ፍርድ ቤት ሄዶ ንጉሠ ነገሥቱ ቀርቦ እሳቸው ነው የሚጸኑት እንትን ብሎ እሱ ይዞ መጣ። ሲመጣ እኔ ሁልጊዜ ከበላይ ከባድ ነገር ሲመጣ ዝም ብዬ ስራ ላይ አልውልም። ምንድን ነው ብዬ እንትን እላለሁ።
ያጠኑታል።
አዎ አጥንቼ ነው። ልክ ነው አይደለም። አሁን ከሶዶ እንትን እዛው ሶዶ ከተማ ነው እንትን የተባለው። ፋይሉን ሳመጣ ንጹሕ ሰው ናቸው። እነዚህ ሰዎች ንጹሕ ናቸው። በአጭሩ ታሪኩን ከምባታና ወላይታ ተዋግቶ ነበረ ጣሊያን ልክ ሲሄድ እዛ ላይ ወላይታው ብቻ ሳይሆን ሁሉም ነው እዛ ነዋሪው፣ አማራውም፣ ጉራጌውም ምኑም ሁሉ አብሮ ሄዶ ተዋግቷል። እዛ ውጊያ ላይ አንዱ ተሰልቧል፣ ስልብ ሆኗል። ግን ቀደም ብሎ ልጆች ወልዷል። ታዲያ ሚስቱ ጠጅ ኮማሪ ትሆናለች። አሁን ከጨንቻ የቡልኮ ነጋዴ እየመጣ እዚህ እየሸጠ ይሄዳል። እዚህ ሶዶ ውስጥ እንትን ባልንጀሮች አሉት። አሁን ቡልኮ ምኑ ሸጦ ሲሄድ እነኝህን ባልንጀሮች ይዞ እዚህ ኮማሪቷ ጋር ጠጅ ጠጥቶ ምን ብሎ ይሄዳል። በኋላ እሷን ለምዷል። ባል ያውቃል። ልጁ ደግሞ አግብቷል። እንዲያውም ልጁ ከዚህ የተወለደው አግብቷል። አሁን ምን ይሆናል? ሲቆጩ ሲቆጩ አንድ ቀን ለልጁም ይነግረዋል። የት አባቱ ሲገባ እንትን እናደርገዋለን ብሎ ይሄ ወደ ጓዳ ይዞ ሲገባ ልጁ ከተፍ ይላል። ልጅና አባት በፊት አባት ዝም ብሎ ነበር የሚወጣው። እነኚህ ሲገቡ ሶስቱ ባልንጀሮቹና አሁን ሊሰቀሉ የመጡት ይሄ ገዳይ አሁን እንትን ሲሉ እዛው ማዕከል ላይ ልጁ ነው የገደለው ይባላል፣ ይሄ ነው ይባላል። በእንትን ሞተ፣ አባትየው ሞተ። ሐሰት ምስክር እንትኖቹ ብቻ ሳይሆኑ እነኝህንም ለመበቀል እዛው የወላይታ እንትኖች ሆነው እንዴት ለሱ ከጨንቻ እየመጣ ለዚህ ለብኩሎ ሻጭ እንደዚህ አደረገ ብሎ ያሟች ደግሞ የታወቀ ነው። እንዴት አደረጉ ብሎ እነሱኑ ጭምር እንትን ለማለት ይሄ ገዳይ አሁን ሸሽ ሄደ። የጎምጎፋው ሸፈተ፣ በቃ የለም እሱ አሁን ሶስቱ ብቻ ናቸው አሁን እነኚህ ተይዘው በሐሰት ምስክር ተመስክሮባቸው ሶዶ ጣቢያ እዛ እንትን ሲል አዲስ የወጣ ገና እንትን ያላለ ያልባለገ መቶ አለቃ ነው ወንጀለኛ ምርመራው ይጠራጠርና ቃላቸውን ተቀብሎ እነኝህን ምስክሮትን ሁሉ እንትን ያደርግና እነኝህን ያመጣ ያስርና አሁን ሽማግሌዎች ይሰበስብና ምስክሮች መስክረው ሄደዋል።
የተያዙት።
እነኛ ታስረዋል። አሁን ሶስቱ በሐሰት የተመሰከረባቸው አሁን ሽማግሌዎች ከከተማው ከእንትኑ ያደርግና ወህኒ ቤት የታሰሩትን ሌሎች ሁሉ ይደባልቅና ምስክሮችን አምጠው ከነኚህ ውስጥ አውጡ ይላቸዋል። ገዳዮቹ አንዱ እንኳን በአጋጣሚ እንትን ያለው ሌላ ሰው ይሄ ነው እያሉ የመሰከራችሁባቸው ማነቱ በዚህ ይሄን እንትን ብሎ አስመስክሮ ፍርድ ቤት አቅርቦ አስቀጥቶ እነኝህን ደግሞ ለቋቸዋል ንጹሕ የሆኑትን።
ውሸት መሆኑ
አሁን እንደገና እንዴት ከኔ በፊት ነው እንግዲህ ቆይቷል።
ይሄ ሆነው።
አዎ፣ እንዴት እንደሆነ አይታወቅም። ከፍተኛ ፍርድ ቤት ከዛ ጠቅላይ ከፍተኛ ፍርድ ቤት ይፈረድባቸዋል እነኚህ ሰዎች እንደገና በሐሰት፣ ከዛ ጠቅላይ ፍርድ ቤት ይመጣሉ፣ ይፈረድባቸዋል። ያ ከተፈረደ በኋላ ምንድን ነው የሚሆነው? የፍርድ ሚኒስቴሩ ጠቅላይ አቃቢ ሕጉና ሌሎች ዳኛ ይዞ አጥንቶ ነው ዙፋን ችሎት የሚያቀርበው እንጂ ዝም ብሎ እንትን አይልም።
የሚቀርበው።
አሁን ይሄን ሁሉ አድርጎ ጃንሆይ ጋር ቀርቦ እነኚህ ሰዎች ለሞት የመጡት በዚህ አይነት ነው ሳየው እነኛ ነጻ የተለቀቁ ሰዎች ናቸው። ያሁን ፋይሉን ሳጠና በኋላ ኮሎኔሉን እኔ ይዘህ ሂድ፣ እኔ እንትን አልልም አልኩና ለጀነራል ኢሳያስ ደውል፣ እንዴ አወቅሽ አወቅሽ ብለዋት መጽሐፍ አጠበች። ኧረ አይሆንም፣ ይሄ ፍርድ ቤቶች ሁሉ ፈርደው ጃንሆይ ጋር እንደዚህ ደርሶ እዛ ፍርዱ ጸንቶ እርሶ ይግባኛል ወይ ምንድን አይሆንም፣ እኔ በፍጹም እንትን አልልም አልኳቸው። እምቢ ሰው እኔ አልገባበትም ሲሉ አቶ ሰለሞን ገብረ ማርያም ጽሕፈት ሚኒስቴር ምክትል እሳቸው ጋር ደወሉ። እሳቸውም ደነገጡ። ኧረ እባክዎ እንዳይጣሉ ጃንሆይ ጋር እንዳይጣሉ እንዴ ጠቅላይ ሚኒስትሩ ምን ሁሉ አሉ።
ንጉሴ
እንዴ እኔ አልችልም፣ እኔ እንትን አልልም። ኮሎኔሉም መልሰህ ይዘህ ሂድ ብያለሁ። እሱ ደግሞ አልሄድም አለ፣ አልሄድም አለ። አሁን እሱ አልሄድም ብሎ እዛ እንትን ብሏል። እኔም እንትን አላረግም፣ ንገሩ ብዬዎታለሁ ለጃንሆይ። ነገርም ሲመጣ ለእሳቸው ንገሩ ብያለሁ፣ እኔ ያስረዳለሁ ብያለሁ። ይሄን እላለሁ፣ አይሆንም፣ አልችልም በቃ አልኳቸው። ጥቂት ቆይተው ደወሉልኝ። ይዘህና ተብለሃል አሉ። መረጃ አዎ መታ ያስረዱ።
ያስረዱ መጡ።
ኮሎኔሉ ነገርኩት። ይኸውና ከላይ እሱ ይዞ ተመለሰ። አሁን ጃንሆይ ጋር መጣው። ስመጣ እነ ጀነራል ኢሳያስ፣ ጠቅላይ ሚኒስትሩ፣ የፍርድ ሚኒስቴር ክቡር አቶ ማሞ፣ ቀደም ብሎ ፍርድ ሚኒስቴር የነበሩ ቢትወደድ አጽብሃ፣ እነ ስዩም ሀረጎት፣ ብቻ ሚኒስትሩ በዚህ ተደርድረዋል። እንትን አሉ። እኔ ሄድኩና ለጃንሆይ ፋይሉን ይዤ ሄጃለሁ። እዚህ መረጃውን ሁሉ ይዤ ሄጃለሁ። አስረዳሁ። ይኸውና እንዲህ ነው እንዲህ ነው እንዲህ ነው እና እነኝህ ንጹሕ ናቸው ስል ማሞ ከሚኒስትሮች ጋር ነበረ። ክቡር አቶ ማሞ የፍርድ ሚኒስቴር ቆሞ ሂድና እዛ እንትን ባሉ እኔ ጎን መጣ። በል እንግዲህ እንደዚህ ይልሃል መልስ ስጥ አሉት ጃንሆይ ለክቡር አቶ ማሞ። ክቡር አቶ ማሞ እንግዲህ ጃንሆይ ይፈቀድልኝና እኔ እንግዲህ ይሄ ህግ ነገር ነው፣ ህጋዊ እንትን ነው ልጠይቅና ህጋዊ እንትን እኮ መልስ ስጥ ነው እኮ የተባልከው አሉት። እንዴ ዘረዘረ። ከፍተኛ አውራጃ፣ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት፣ ከዛ ደግሞ እሱ ራሱ ሰብሳቢ ሆኖ ጠቅላይ አቃቤ ሕጉን ዳኞች ይዞ አጣርቶ ዙፋን ቤት እንደቀረ ዙፋን ቤት ተቸትቶበት ያ ጸንቶ እንደተላከ ወልደ ሰማያት ምንድን ነው የዚህን ሁሉ ይግባኝ ያለው ምንድን ነው? እሱ ምንድን ነው እንግዲህ ምንድን ነው? እኔ አሁን ስለ ሰዎቹ ይሄ ነው ይሄ ነው አይደለም። ንጉሠ ነገሥቱ ድረስ ደግሞ ምን ይሄ ተፈርዶ አልቋል።
ምን አገባቸው ነው?
የፍርድ እንትን ነው ምንድን ነው መልስ አሉኝ ጃንሆይ። መልስ ሲሉኝ ክቡር አቶ ማሞ ያለው ትክክል ነው፣ ግን እኔ ደግሞ አውራጃ አስተዳዳሪ ሆኜ እዛ ተቀምጫለሁ። ከላይ የሚላክልኝን ዝም ብዬ እንደተላከልኝ ዝም ብሎ እንትን ስራ ላይ ማዋል መፈጸም አይደለም።
መፈጸም
ስህተት ካለበት ኧረ እንዲህ ያለ ነገር አለ ብዬ ማመልከት አለብኝ። ይሄ ስራዬ ነው። ይሄን ካላደረግኩ የኔ እዛ መቀመጥ አስፈላጊ አይደለም። አንድ ተራ ሰው ከላይ የሚመጣውን ብቻ እየተቀበለ እንትን የሚል እነኚህ ሰዎች ንጹሕ ናቸው፣ መረጃው ይኸው ነው። ስለዚህ እኔ ይሄ ነው መልስ ስጥ አሉት። እንትና ማሞ ሲል ጠቅላይ ሚኒስትሩ ዘለሉና እንትን ገቡ፣ ፊታቸው ቆሙ። ያወርዱት ጀመር። በፈረንሳይኛ ነው አሁን የሚናገር፣ እኔ እሰማለሁ በፈረንሳይኛ መናገሩን መጽሐፉ እንትን ነው እንጂ ተፈሪ መኮንን 2 ዓመት ጥሩ አድርጌ ያውቃሉ። ሁሉም ሰማል። ምንድን ነው የሚሉት? ጃንሆይ ይሄ እኮ ትክክል ሊሆን እሱ እንዳለው ሊሆን ይችላል፣ ግን እኮ ይሄ የዓለም በኢትዮጵያ ላይ የዓለም ፖለቲካ እንትን የሚያስነሳ ነው። አንድ ፍርድ ቤቶችንም የእርስዎንም ዙፋን ችሎትንም ሁሉንም ከንቱ የሚያስወቅስ ነው። አንድ Préfet፣ አንድ préfet ማለት የአውራጃ እንትን ነው።
Credibility ነው እንግዲህ።
Préfet፣ አንድ préfet የአንድ የ region እንትን ከሱ ይሄ አይደለም ብሎ ይሄ ሁሉ ተጣርቶ ማሞ እንዳስረዳውና እንትን ያለው እንትን ሲል አዎ፣ ትልቅ የዓለም በዓለም ላይ በኢትዮጵያ ላይ ውዝግብ የሚያስነሳና ከባድ እንትን ነው።
ጥርጣሬ።
አይሆንም፣ አይናገር እንትና መልስ አይስጥርም እንትና ጭንቅ አላቸው አዎ፣ እንዲህ ተቅሎጠሎጥና መልካም እሺ ቢትወደድ አስፋሃ ፍርድ ሚኒስቴር ነበሩ።
ንጉሱ። አስፋሃ።
ከዛ ጤና ጥበቃ ሄደዋል። አጽብሃ አንተ ሰብሳቢ ሆነህ ክፍሌ፣ ስዩም አረገውት ምን መረጡ ራሱ ማሞ አጥንታችሁ ይሄንን እንደገና መረጃውን ከሱ ውሰዱ፣ አጥንታችሁ ይህ ነገር እንደገና ታይቶ ይቅረብ። አንተ ስራህን ሰርተሃል፣ ሂድ አሉኝ። ተመለስኩና ሄድኩ። አሁን ከዓመት በኋላ ይሁን ከዛ ከአነስ ያለው አላውቅም፣ እንደገና ሊሰቀሉ መጡ። አጥንተው አጥንተው እንግዲህ ብለው አቅርበውላቸዋል ማለት ነው።
አዎ
የምስክሩ እንትኑ አልቋል ብሎ እንግዲህ እኔ አላውቅም፣ እዚህ ያቀርቡላ ጸንቶ መጣ።
ጸንቷል።
እኔ ሰውነቴ አልቀበል አለኝ። አልቀበል ሲለኝ የፍርድ ቤቱ ምክትል ፕሬዚደንት አለ አይደለም፣ አንተ አስፈጽም አልኩና እኔ ወደ አዲስ አበባ ከባድ ችግር ይሆን አሁን ተደውሎ እንትን አለን ያልኩና ጥዬ ወደ አዲስ አበባ መጣ።
አዎ
በማግስቱ ተመለስኩ። ተሰቀሉ፣ እየወተወቱ ሞቱ አሉ። ሞቱ፣ እኛ ንጹሕ ነን እንዲህ ነው እያሉ ሞቱ። ያሳዝናል። ይሄን ነገር ደርግ መጥቶ ሚኒስትሮቹም ታስረው እኔ እንግዲህ ደህና ነኝ አልነኩኝም። እቤት እንዳለሁ ስልክ ተደወለና መርማሪ ኮሚሽን ትፈለጋለህ ተባልኩ። ጉድ ፈላ። አመለጥኩ ብዬ እንግዲህ አልኩና ለባለቤቴም ለሁሉም ነገርኩ። እንግዲህ ይሄን አድርጊ ይሄን እንትን አልኩና እዛ እንግዲህ ሊያስሩኝ ነው እንትን ሊሉ ነው ብያለሁ። አሁን ይሄ ግብርና ሚኒስቴር ነበረ፣ ሰንሻይን ባንክ አለ ፊት ለፊቱ ያለው እዛ ነው ምርመራ ኮሚሽን የነበረው።
ፊት ለፊት ያለው የሰራተኛ ማህበር ህንጻ ጎን ያለው
ከሱ ጎኑ ያለው እዛ ነው። ታዲያ መርማሪ ኮሚሽን እዛ ነበረ።
እዛ ነበር መርማሪ ኮሚሽን።
በኋላ እዛ ወጣሁ። ሶስተኛ ነው ሁለተኛ ፎቅ ላይ ወጣሁ። በር ላይ ጠበቁኝ። በሰዓቱ አጅበውኝ ይዘው ሄዱ። ቀላል ከሆነ ምን ቸገረኝ እያልኩ ወጣሁ። ልክ በደረጃው ፊት ለፊት ክፍት ቤት አለ፣ እዛ ተቀመጥ አሉ እና አንዱ እዚህ ቆመ በር ላይ። አሁን ቆሜ እንትን ስል በበረንዳው ላይ የሚወጣውንም የሚወርደውንም አያለሁ። አሁን ትንሽ ቆዩና ሚኒስትሮች መጀመሪያ እነ ደጃ ብርሃነ መስቀል ብዙ ናቸው እንደዚህ እየታሰሩ እነ ክቡር አቶ ማሞ በሰንሰለት ታስረው እንደዚህ ሁለት እጃቸው እንደዚህ ያሰሩ ታጅበው ሲመጡ በጣም አሳዘኑኝ። በኋላ ከገቡ በኋላ ተጠራሁና ሄድኩ። ስሄድ አንድ ሰፊ ክፍል ነው። ሁለት ሰዎች ቆመዋል። በኋላ ነው ማን እንደሆነ ያወቅኩት። ባሮ ቱምሳ ይባላል። ረዥም ነው እንትን እሱ ቆሟል። ያ አንዱ እንደዚሁ ትከሻው ለማጠር ያለ እሱም እንትን ብሏል። እና አዎ አባላት ናቸው።
እንደዚህ የመርማሪ ኮሚሽን አባላት ናቸው።
ሁሉም አይደለም፣ ሁለቱ ብቻ ናቸው እዛ እንትን ያልኩት። እዛ ጠረጴዛ ፊት ለፊታቸው አለ፣ ቁርአንና ወንጌል አለ። ክርስቲያን ነህ እስላም፣ አይ ክርስቲያን ነህ በመጽሐፍ ቅዱስ ላይ ሲያደርጉ እና አሁን ሰውነቴ ሁሉ
መግባቴ ነው አሉ።
አለመታሰሬ እንትናል ሰውነቴ አሁን ደህና እንትናል። በኋላ ከማልኩ በኋላ እውነት እውነት እናገራለሁ ብልና እውነቱን እውነት እናገራለሁ ብዬ እንትናል። ከዛ በኋላ ማሞ ታደሰን ታውቀዋለህ ወይ አሉኝ። አዎ ክቡር አቶ ማሞን አዎ አውቀዋለሁ አልኩት። በምን ታውቀዋለህ? ገንዘብ ሚኒስቴርም ሆኖ ፍርድ ሚኒስቴርም ሆኖ አውቀዋለሁ ብዬ እንትን አልኩ። ታዲያ ስለ እሱ በሱ ላይ ለካ እንዲመሰክር ነው። አውራጃ አስተዳዳሪው ንጹሕ ናቸው ሲሆን እሱ አስገደለ ብሎ አንዱ ኃጢአት ያኔ ምርመራ ሲያረጉ ምንም አላጡባቸው።
አዎ
እንዲሁ እኮ ፈጇቸው። ምንም ምንም ነገር የለም። በነፃ ነው። ያውም የጦር ፍርድ ቤት እያሉ ወታደር አንድ ነገር አልተገኘባቸው። ያውም በየመስሪያ ቤቱ ክሰሱ እያሉ እየተለጠፈ ከሳሽ ከየመስሪያ ቤቱ እንዲነሳ አድርገው እንደሱም ሆኖ ምንም ተሾመ ገብረ ማርያም ነበረ። እሱም ተከራክሮ ወጣ። እሱም እንትን ብሎ ነበረ። እሱም ይግባኝ አለ እዛ ጦር እንትን ከደረሰ እዛ ላይ ተከራክሮ እሱም ወጣ። ምንም የለባቸው እና አሁን በሱ ላይ እንዲመሰክር ኑሯል።
እንዲመሰክሩ
ምንም የሚያስታውሱት የለም። ምን ያሉና ስለ ሰዎቹ ጠቀሱልኝ። ስለ ሶስት ሰዎች ሁሉ ትዝ አለኝ። ለካስ በሱ ላይ እንዲመሰክር ነው የጠሩኝ። አዎ አውቃለሁ አልኩት። በኋላ ምንድን ነው የሚያውቁት አለኝ። እኔም እሱ ቦታ ብሆን አልኩ። በዚህ ነው የጀመርኩት። ላደርግ እና የሚገባኝን ነው ያደረገው ብዬ ስለ ሶስቱ ሰዎች ቅድም የነገርኩሽን ያው መልሴ ስነግር እንዲህ እኮ እርስዎ ለእሱ ጠበቃ እንዲሆኑ አይደለም። አይ መቼም ጠበቃ እኮ ዝም ብሎ እንትን አይደለም፣ ሁሉንም ነገሩን እያብራራ ነው መናገር ያለበት ብዬ እንትን አደረጉ። ያው እንግዲህ አልመሰከሩ እኔም እሱ ብሆን ብዬ ያን የተናገርኩትን እንዲሆነ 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 ብዬ ነገርኩ። በመጨረሻ መጡ። ያኔ ግን እኔ ቆሜ እንትን አላልኩም። ትንሽ ነገሩን ስለማውቀው እንደዚህ ብዬ ነገሩን በዚህ ጨረስኩት። እንግዲህ ሶስቱ ሰዎች ይሄ ነው።
በጣም ይገርማል። በጣም ያሳዝናል።
የሚያሳዝነኝ ያሳዘነኝ የሶስት ብቻ አይደለም፣ ይሄ ሚኒስቴሮቹ በጣም ያሳዝናል።
አዎ።
እነኛ ሌት ከቀን የሰሩ ሰዎች ተመርምሮ ምንም ነገር የሌለባቸውን ሰው ይፈጃል።
ለሀገራቸው ብዙ የሰሩ ሰዎች፣ አዎ።
ግርማሜ እንደዛ ፈጀ፣ እንደዛ ያሉትን ሰዎች እነኚህ ደምቶ መጥቶ ይፍጃቸው።
ያሳዝናል በጣም።
ወይ
ደጃዝማች በቃ በጣም አዝናለሁ።
ይሄ ሁሉ ቁጣ ምን መሰለሽ፣ ይሄ ነው እኮ ይሄ ሁሉ ቁጣ እንዲሁ ከበሮ በሰው እጅ የአመር ሲይዙ ታደናግር ነው። ጮሆው ጮሆ ይህን የኮሚኒዝም እንትን አምጥተው ኢትዮጵያን እዚህ ላይ ጣሏት ጣሏት። እነኛ ንጹሕ ሁሉ አለቁ። የኢትዮጵያ ነገር ያሳዝናል። እባክሽን ያሳዝነኛል፣ ህዝቡም ያሳዝነኛል። ሀገሩ ታሳዝነኛለች፣ ታሳዝነኛለች። እስካሁን እኮ ያው ነው ያው ነው። ደርግ ሲመጣ ይህም መጣ ያው ውልታ።
ደጃዝማች እርሶ ሶሻሊስት አልነበሩም እንዴ?
እኔ አይደለሁም እኔ።
እኔ እኮ እንዲሁ ስሜትዎን ጎድቼ እንዳንለያይ ነው።
ይኸውልሽ ሶሻሊዝም እንግዲህ በካኪ ልብስ ይሆናል። እኔ ካኪ ልብስ የጀመርኩት ህዝባዊ ኑሮ እድገት ሚኒስቴር ሁኜ ከኤረር ገዋኔ መንገድ አስከፍት ነበር በጦር ሰራዊት እንትን መንገድ እዛ በረሃ ነው።
እሺ።
አርብ ማታ ሄጄ ቅዳሜና እሑድ ውዬ እሑድ በሌሊት በሊቶሮና ወደ ህዝባዊ ኑሮ እድገት እመጣለሁ። ይህን ሁሉ እኮ ያን ስለ ህዝባዊ እድገት ሚኒስቴር ስናገር ይህን ሁሉ እንትን አላልኩም። አዎ በጣም ይሞቃል። በጣም ስለሚሞቅ ይሄ ደጎል አደባባይ በላይ ወደ ጊዮርጊስ ሲሄዱ ቀኝ ላይ አርመኖች ቤል የሚባል እንትን ከአሜሪካ ሸሚዝና ሱሪ፣ አንዱ ሸሚዝ ከውስጥ ይገባል፣ ካኪ፣ እሱን ገዝቼ በሱ ነበር ሱፍ ለብሶ እዛ እንትን አይልም።
ካኪ
ወደ ወላይታ ደግሞ ሲሄድ ሰባት ገዛሁ።
በዛ ሙቀት ካኪ
ሰባት ገዝቼ ቀን የለበስኩትን ጥዬ እሄዳለሁ፣ ያንን ሌላ ለብሳለሁ። ታዲያ ወልደ ሰማያት ሌሊትም ሌሊት ነው፣ ያው አንድ አይነት ነው፣ አንድ አይነት ነው። መልኩ አሰፋፉ ምኑም አንድ አይነት ነው። ማታ ማታ እንትን እያለ ነው። ሁለት ስም ነው። አንደኛው ማታ ማታ እያሳጠበ ነው ልብሱ እንትን የሚለው፣ የቀረው ሶሻሊስት ነው። አይ ሶሻሊስት ኮሚኒዝም ማለት ነው። ኮሚኒስት ማኒፌስቶ core ኡ ዋናው አንዱ እግዚአብሔር የለም ነው። ቀጥሎ ንብረት የጋራ ነው።
ነው።
የለም አንቺም ያን ጊዜ ሆነሽ እንደሆነ እንግዲህ
Religion is the opium of the people ነው።
ቆይ እና እኔ በእግዚአብሔር እጅግ ያለ እግዚአብሔር ምንም የሚሆን ነገር ብዬ የማምን ሰው፣ ከልጅነት ጀምሮ የማምን ሰው፣ እግዚአብሔርን የማፈቅረው የማከብረው የሚፈራው ሰው ነኝ። ሁለተኛ ደግሞ ለድሃው ለጭሰኛው መሬት እሰጣለሁ። መሬት የጋራ ነው። እኔ በርስት እሰጣለሁ። እንዴት ኮሚኒስት ልሆን እችላለሁ?
የግል ንብረት እየሰጠሁ ነው የሚሉት።
አዎ እኮ የግል ንብረት ርስት እየሰጠሁ፣ ርስት እኮ የለም አሁን እንደሚባለው የጋራ ነው። አሁን ለነገ ነው እንደሆነ አላውቅም።
እሺ።
ጠርተውኛል። አሁን ካርታህን ይዘህ ና ተብዬ አሁን እኮ ነው።
አረ
አዎ እና really እንትን ነው። ይሄም ቆይ ስንደርስ እነግርሻለሁ።
እሺ።
እንዳልካቸው ስሾም መጀመሪያ ከወለጋ ጠርቶኝ የህዝባዊ እድገት አንተ ነህ ያቋቋምከው ይሄ ብሎ የህዝባዊ እድገት ሚኒስቴር ለእሱ እንትን ያለ በተሾመ በማግስቱ ነው። እንትን እንግዲህ ሚኒስቴሮቹን ከዛ በኋላ ለሚሾሙ ቤቱ አይደለም ነው ደግሞ ቢሮም አይደለም የሄድኩት።
አዎ።
ጠዋት እዚህ ቀበና አፋ ከሼ ወረድ ብሎ አንድ እንትን አለ፣ እዛ ነው መኖሪያው። እና እኔ ደነገጥኩ። የህዝባዊ እድገት ሚኒስቴር ትሆናለህ እና ሚኒስቴር እንትን ሲል እንዴ ልጅ እንዳልካቸው ሚኒስቴሮችን እንዲህ ነው እንደምትሾመው አልኩት። አዎ አለ፣ እንደዚህ ያደረኩ እየመረጥኩ አሁን መርጫለሁ፣ ለዚህ ከሌን ለዚህ ከሌን እንደዚህ እንትን አለኝ። ይሄ አይሆንም። አሁን እኮ አገሩ ተናግቷል። ካቢኔው ልክ እንደ አንድ ሰው አንድ ሰው መሆን አለ ሆኖ ነው እንትን ማለት እኔ አንተም ብሆን 20 ሚኒስቴሮች ስራ እንደሆነ አንድ 50 ሰዎች አሉ የምትላቸውን ሰብስቤ ፖሊሲህን ትነግራቸዋለህ።
ሆኖ
ስለ መሬት ዋናው ስለ መሬት ይሄ ነው፣ ስለ አስተዳደር ይሄ ነው፣ ስለ እንትን ብለህ ያንተን ፖሊሲ የምታደርገው ትናገር። የሚደግፍህን ከዛ ነው መሾም። ለምሳሌ ስለ መሬት ከኔ ጋር እንትን ብል አንስማማ ይሆናል አልኩት። ስለው ጊዜ እሺ ስለ መሬት አንተ ምን ታስባለህ አለ። እኔ አልኩት በአንድ ድንጋይ ሁለት ወፍ እንደሚባለው ሁሉ አዋጅ የማወጣው የኢትዮጵያ ጭሰኛ ያለህ የያዝከው መሬት ርስትህ ነው። እቺ ርስትህ ደግሞ የገበሬ ግንባር ነው የምታካክለው። ያ ሰፊው እስኪሰጥህ ድረስ አሁን ይሄ ርስትህ ነው፣ ገብር፣ በዛ ትገብራለህ። ባለ ርስት ደግሞ ተቀማህ ማለት አይደለም። ከጭሰኛው የምታገኘውን ከመንግስት ግምጃ ቤት ይከፈልሃል። ክቡር አቶ ይልማ ጥሩ ስራ የሰሩት ገንዘብ ሚኒስቴር ሆነው የእርሻ ታክስ የሚባል አለ። እያንዳንዱ ገበሬ ስንት እንደሚከፍል እንትን ብሏል፣ ወጥቷል። የአስራት የእርሻ ግብር ተብሎ እንትን ያለ በዛ ወጥቷል። ያን calculate አድርጎ መክፈል ነው። ገንዘቡ ከየት ይመጣል አለ። እኔ አሜሪካንም ስዊድንም ስጎበኝ እዛ ጋብዘው ዞሮ የነበረ አንድ 3 ወር፣ 4 ወር፣ 5 ወር ሁሉ ዞሮ የነበረ።
አነሳዋለሁ
ታዲያ እዛ ለምን ይሄንን እንትን አታደርጉም እኛ እንከፍላለን እስከ ማለት ድረስ እንትን ብለዋል። እንዳንተ ለምን አታደርጉም እዚህ ወላይታ እንዳደረግከው የሚል። ታዲያ ለካ ኮሚኒስት ነው የሚሉህ ለዚህ ነው አለ። ኮሚኒስት ርስት ይሰጣል እንዴ? በዚህ ተጣላን፣ ተለያየን። የህዝብ እድገት ማልሄድ ተመለስኩ።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን፣ የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ። እንግዲህ ደጃዝማች እርስዎ የወላይታ አስተዳዳሪ በነበሩበት ጊዜ በብዙ ነገር ይታወሳሉ። እስከ ዛሬም ድረስ ይህን ያውቃሉ እርስዎ? ያስታውሶታል? ዛሬም የወላይታ ያሉ ሰዎች?
እንዴ በየጊዜው እየሄድኩ ይጋብዙኛል። አሁንም የወተወተ ነው።
ይጋብዞታል?
አዎ፣ እዚህ ዓመት በየጊዜው በየዓመቱ የጋበዙኝ እሄዳለሁ። እዛ የጋበዙኝ ይሄ አሁን ግልገል ግቤ ሶስትንም እሱንም ጋብዘው እንትን አለኝ።
ይሄዳሉ።
እሱን ዋና የጋበዙብኝ ምክንያት ከላይ በኩል ልክ አሁን ከቲቡ ከተሰራበት አንድ 3 ኪሎ ሜትር ከፍ ብሎ ቀደም ብሎ እኛ የሰራ ነው አለ በህዝቡ እርዳታ ድልድዩ ኦሞ ላይ ማለት ነው።
የብረት ድልድይ።
ታዲያ እሱን አሁን ውሃውን ገድበውት ነበር። ሊሞላው ሊውጠው ስለሆነ ከመዋጡ በፊት ኑና እዩት ብለው ሄጄ አየሁት። እሱም ብቻ ሳይሆን እንግዲህ እዛ ከሄድኩ በኋላ በየከተማው አሁን ወደ ሲሄድ ምን ጉድ ተፈጠረ? በሄድኩ ቁጥር እንደ በሞተር ብስክሌት ያጅባሉ መኪናውን ከኋላም ከፊትም እያሸበሩ ሲያስቸግሩን ጊዜ እኔ ኋላ አሁን እንዲህ ካደረጋችሁ እኔ ሁለተኛ አልመጣም፣ እኔ አልፈልግም አልኳቸው። በኋላ ስንሄድ በሌ የሚባል ህዝብ ያሰፈርንበት እንትን አለ። እዛ ሲሄድ አይተውኛል። እንግዲህ አንድ አራት አምስት መኪና ተከታትሎ ሲሄድ እንትን ብሎ በኋላ ወሬ ሰምተዋል። ስመጣ ከተማው ሞተር ብስክሌት ከኋላ ከፊት እንትን ያደረገው ድብልቅልቅ አለ ከተማው። የበላይ ከተማ ጥሩምባ ጢ እንትን ያነሳል እና ደግሞ እንትን አዘጋጅተው ጠበቁ። ምሳ እዛው በላን እና እንትን አሉ እና በጣም ነው በጣም በእውነቱ ውለታውን የወላይታ ህዝብ ውለታውን አይረሳም። ውለታውን የማይረሳው ከዚህ ቀደም ነግሬሻለሁ። ሚዜም አለ ጉተራ ይሉታል። እሱን ሰርተዋል። እዛ ከጥንት ጀምሮ ያሉትን አስተዳዳሪዎቻቸውን ማንኛውም የታወቁትን ሰው ሁሉ ፎቶግራፋቸውን ያው painting ግማሹ ፎቶግራፍ የሌለውን በስዕል በእጅ ስዕል እየሳሉ በደንብ እንትን አድርገው አስቀምጠዋል። እኛ እንሰድባቸዋለን። እኔ ያየሁት እንግዲህ ትግራይ አላየሁም። ትግራይም አድርገው ይሆናል። ትግራይ አዎ የአፄ ዮሐንስንም እንትን ሐውልት ምንም አድርገዋል። እኛ የቀረው ቦታ ትንሽ እንትና ማናቸው ቴዎድሮስን ነው እንጂ የቀረውን እኮ መሳደብ መሳደብ በጣም ይገርማል። ብቻ የእኛ ነገር እና ያም ሆነ ብቻ እኔ አመሰግናቸዋለሁ።
ወላይታ?
ጥሩ ሰው ናቸው።
የእርስዎም ፎቶግራፍ አለ እዛ?
አዎ፣ ሚዚየም ውስጥ።
ጉተራ ውስጥ?
አዎ አለ። እሱም አለ። በረዥሙ painting ፎቶግራፍ ወስደው አንድ አምጣሉ። ለምንድን ነው አልኳቸው። ገና ሲቋቋም ነው።
ብቻ እስቲ ስጡን አሉ። ሄዱ። ለካስ እዛ በትልቁ አድርገው painting አለ እሱም።
መቼም ያስደስታል አደለ?
አዎ፣ ደህና በጣም።
እርስዎ ደስ ይልዎታል?
አዎ፣ ደስ ይለኛል። ብቻ እኔ አልወድም እንትን ግርግር፣ ምስጋና ምናምን አልወድም፣ አፍራለሁ።
ግርግር ሲበዛ።
እና አንዳንድ ቦታ እንትን አድርገው ንግግር ትንሽ አድርግና ደግሞ እነሱ ሲናገሩ ምስጋናው ሲመጣ አቁሙልኝ እባካችሁ እላለሁ። አልወድም።
እውነት ነው። እሱማ ማገልገል አንድ ጥሩ ነገር አለው። ተመልሰን አንዳንድ ነገሮችን እናነሳለን። በአስተዳዳሪነቶ ጊዜ በአብዛኛው ወላይታ ብዙ የውጭ ሰዎች መጥተው ይጎበኙ ነበር በእርሶ አስተዳዳሪነት ጊዜ። እርግጠኛ ነኝ መቼም በመንግስት በኩል አንድ ጥሩ ምሳሌ የሚታይ ነገር ስለነበረ ነው እርስዎ ጋር የሚመጡት። የስዊድን የፓርላማ አባላት መጥተው ነበረ። እርስዎ የዛን ጊዜ ደግሞ አደጋ ደርሶቦት ሆስፒታል ነበሩ። የመኪና አደጋ ነው ደጃዝማች?
ንጉሠ ነገሥቱ መጥተው እዛ 5 ቀን ያህል ቆይተው ጎብኝተው ሄዱ። በየእንትኑ በየወረዳው እየዞሩ ሁሉንም በ5 ቀን ሁሉንም ለማዳረስ አይቻልም። ብቻ የተቻለውን በ5 ቀን ጎበኙና ተመለሱ። ከተመለሱ በኋላ በወሩ መሰለኝ፣ በወሩና በሁለተኛ ወር እንደዛ አላውቅም፣ በጣም ከባድ እንትን ደረሰ። በጣም ከባድ አደጋ።
የመኪና አደጋ።
የመኪና አደጋ። የመኪና አደጋ ደጋግሞ ነው የሚደርስብኝ። ከዛ በፊትም ብዙ ደርሶብኛል። ገና አገር ግዛት ሚኒስቴር ሆኜ በሞተር ብስክሌት ነው የጀመረኝ። ከዛ በፊትም አደጋ ብዙ ጊዜ ደጋግሞ ይደርስብኛል። የሚደንቀው አደጋ ሲደርስብኝ ወዲያው የሚያነሳኝ ነው ይመጣል። ወዲያው በጣም የሚደንቅ ነው። ታዲያ ወደ እንትን ከሰውኝ ከፍተኛው ፍርድ ቤት ከተማ በያለበት እንቆረቁራለን። እኔ የግለሰብ የሆነው መሬቱም ያው ሕገ መንግስቱ እንትን ለህዝብ አገልግሎት፣ ለትምህርት ቤት፣ ለመስሪያ ቤት፣ ለክሊኒክ፣ ለመሳሰለ ሆስፒታል፣ ለህዝብ አገልግሎት የሆነ እንትን ሁሉ የግለሰብ መሬት መውሰድ ይቻላል። ግን ንጣፍ ወይም ግምት ይሰጠዋል። ግምት ወይም ንጣፍ ይሰጠዋል። እኔ ከተማዎችን ቆርቁሬያለሁ። ስድስት ከተማዎች፣ አዲስ ስድስት፣ አንድ ቦዲቴ የተባለ ከዱሮ ከፍ አድርጌ አስፋፍቼ እንትን አልኩ። ታዲያ ያንን ንጣፍ ሰጥቼ ነበረ። ንጣፍ ለመክሰስ እንትን ለማለት አልቻሉም። ምክንያቱም ህገ መንግስቱ ያዛል። ግን እዛ ላይ አላባውን አጠፋብን ብለው ከሰሱኝ። በጣም ነገረኛ የሆኑ አቶ ዝቄ ይባላሉ። እሳቸው ናቸው፣ ነፍጠኛ ናቸው የሚባሉት እንግዲህ። እሳቸው ብቻ በተፈጥሯቸው ነገረኛ ናቸው። ከሰሱን። ከፍተኛ ፍርድ ቤት ነው። እዛ እመላለሳለሁ። እንግዲህ ምን እንደሚያደርጉ እኔ ያልሆነ ነገር ነው፣ በሐሰት ነው የከሰሱት እናንትን ያሉት። በእኔ ላይ ደግሞ በሐሰት፣ በወላይታ የሐሰት ምስክር የተለመደ ቢሆንም በእኔ ላይ የመሰከሩም መቼም። ብቻ እዛ እመላለሳለሁ። ፍርድ ቤቶቹም ጨነቃቸው። አንድ ጊዜ ረፈድ አድርጌ ነው። ከኋላ ደግሞ ትራክተር ሞተር ለማሳደስ ሐዋሳ ላይ ጋራዥ ያለ ትልቅ የህዝብ እድገት ሚኒስቴር እዛ የትራክተር ሞተር ጭኛለሁ ከኋላው። በኃይል ሲሄድ አንድ ቁልቁለት ቦታ ላይ፣ አስፋልት አይደለም እንትን በኃይል ሲሄድ ነው balance እንትን አጣሁና እየዋዠቀች እየዋዠቀ በኋላ መገለባበጥ ሲገለባበጥ ታች ወረደን። ቁልቁለት ነው። ከማዶ ደግሞ እንደዚሁ ከፍ ብሏል። መሀሉ ሸለቆ ውስጥ ሄጄ ተገለባብጬ እዛ አንድ ሶስት አራት ጊዜ ታች በሩ እየተገነጠለ ይሄዳል። ያ ሁሉ እንትን እያለ ይሄዳል። ታች መኪናዋ ላይ ላይ ሆናል እንትን ብላለች። ከማዶ ለካ ስገለባበጥ በዛን ጊዜ የአንበጣ መከላከያ እንትን በመኪና ነው እየዞሩ የሚያሰሱት። በመኪና እንትን ደግሞ አንበጣ መከላከያ ከግብርና ሚኒስቴር አልተነጠለም። እዛው ውስጥ ግብርና ሚኒስቴር የአንድ አቶ ዘገየ አበሩ የሚባል የእሱ ክፍል እንትን ነው። ሬዲዮ አለው። እርሻ ሚኒስቴር እንትን አለ። ቀጥሎ ይሄ የሚያስሱ አሳሶች ሬዲዮ አላቸው። ስገለባበጥ ሁለታችንም እዛ እንትን ላይ ደረሰን። እየተገለባበጥ እዛ ታች ስደርስ እነሱ ከማዶ መጥተው በኋላ እንደነገሩኝ እነሱ ሲገለባበጥ ሁሉ እናያለን እንትን ሲል በኋላ እኔ ነፍሴን አላውቅም። አነሱኝ፣ መኪናውን ገልበጠው አነሱኝ፣ ሶዶ ወሰዱ። ወዲያው እዛው እንዳሉ እንትን በሬዲዮ ተናግረዋል ግብርና ሚኒስቴር እና አቶ አካለ ወርቅ ናቸው። ከመጀመሪያ ከትምህርት ቤት ጀምሮ እንተዋወቃለን። ያ ማህበር የአንበጣ መከላከያ እንትን አይሮፕላን ቶሎ እንትን ይበሉና ላይ ደግሞ ለቤተ መንግስት ይናገረው ለጃንሆይ፣ ጃንሆይ ደግሞ ከ Air Force ሌላ አሁን ሶዶ አድርሰውኝ ያን በጣም መከላከያ ቀደም ብላ መጥታ እሷ ስታነሳኝ አንስታ ስትወስደኝ የ Air Force ደግሞ ይመጣል። ያ ጊዜ ሽማግሌዎች ናቸው እንደነገሩ እንደ የመኪና አደጋ ሲደርስበት እንደዚህ በአይሮፕላን ይሄ ሲነሳ ያርፋል። ለካ አንድ ነገር የምናደርገው በአይሮፕላን ሊፈጁ ነው እንትን አሉ እያሉ እና አሁን ልዕልት አሁን ጦር ሰራዊት የሚባለው እዛ ተኝቼ እንደ አጋጣሚ ቀደም ብሎ የሲዳ ዲሬክተር ሚስተር ሜሻኔክ መጥቶ ጎብኝቶ ሄዶ እዛ ወሬውን በሰፊው ተናግሮ ነበር።
ፀሐይ
ስዊድን እናያለን ብለው መጡ እንትኖች የፓርላማ አባሎች። ስመጣ እኔ አደጋ ደርሶብኝ ብቻ ተሽሎኛል። አደጋ ደርሶብኝ እዛ አሉ። በኋላ መጡና አዩኝ። ካዩ በኋላ ፈቃዴ ከሆነ ሐኪም አብሮ እንትን አድርጎ አብረን እንብረርና እዛው ላይ አይሮፕላን ላይ ጥያቄና መልስ ደግሞ በአይሮፕላን እየዞርን እየጎበኘን እንትኑን እሱን አንዳንድ ነገር ታደርግልን እንደሆነ አሉ። እኔ እሺ አልኳቸው። እዛው ልዕልት ፀሐይ ሆስፒታል ውስጥ የእነሱ የሚያካሂዱት pediatrist ክሊኒክ አላቸው፣ የህፃናት እንትን።
ፀሐይ pediatric ክሊኒክ ነበራቸው። ኢትዮ ስዊዲሽ የሚባል
ከዛ አንድ ዶክተር ከኔ ጋራ እንትን ሆነን ያው stretcher እዛ ተደርጎ ያው ገለጻ እያደረግኩ እዛ እንትን ሲሉ ግን ነቃ። አውሮፕላን ላይ ከወጣ በኋላ ከሆስፒታሉ ተሻለኝ እና ያው ወርደን ማነው ስሙ በአይሮፕላን መጀመሪያ ዞሩ መንገዱን ህዝብ የሰፈረበትን። እንግዲህ በአይሮፕላን ሲኬድ መንገዱ እዛ ኔትወርክ አለ ያለበት ስለሆነ በጣም ተደነቁ።
ይታያል።
አዎ ይታያል በደንብ እንትን ሆነው ህዝብ የሰፈረበት ቦታ ሁሉ። ያ ደግሞ በአጋጣሚ ወላይታ ይሄ እንትኑ ደጋው ላይ ወይና ደጋው ላይ ብዙ ህዝብ ነው ያለው። ከተማ ነው የሚመስለው ከላይ እንትን ሲያዩት እሱን አዩ። ከዛ ወላይታን ጎብኝተው ይሄ ህዝብ ማስፈሩን ይሄን ሁሉ ጎብኝተው ወደ ጭላሎ ራሳቸው የሚያካሂዱት አለ። ብዙ ሚሊዮን አርሲ ጠቅላይ ግዛት ውስጥ ጭላሎ የሚባል ቦታ ብዙ ሚሊዮን ራሳቸው ስዊድኖች ናቸው የሚያካሂዱት።
የእርሻ ልማት
እሱን ያዩ ነበር። አሁን በአይሮፕላን ከጎበኘን በኋላ ገለጻ እያረኩላቸው አረፈ አይሮፕላኑ። መኪና እዛ ይጠብቃቸው ነበር። ከዛ ሐዋሳ ሄዶ ከሐዋሳ ጭላሎ ሄዳሉ። እና እኔ በዛው እነሱ ሲወርዱ ከአይሮፕላን አልወረድኩም። ተመልሼ ልዕልት ፀሐይ ሆስፒታል ነበር። እዛ አልጋዬ ላይ ተኛሁ። እንደገና እንትን ድረስ።
ተመልሰው ትንሽ ተናፍሰው ተመለሱ።
አዎ
አድማጮቻችን፣ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ ነው። የዛሬው የቅዳሜ ጨዋታ የደጃዝማች ወልደ ሰማያት ገብረወልድ ስምንተኛ ሳምንት ነው። ለዛሬ የተዘጋጀው እዚህ ላይ ይደመደማል። ሳምንት ቀጠሯችሁን ከሸገር 102.1 ጋር ካደረጋችሁ።
እኔ ምሁራን የተባሉና research ማድረግ ከፈለጉ ያን 400 ሚሊዮን ሩብልስ እንዴት አከሸፉት?
ሩብልስ።
ታህሳስ 53 ይጠቅማል ወይስ ኢትዮጵያን ገደል አገባት? ይሄም ማጥናት ያስፈልጋል። እንዴት ሞቱ እነኛ ገርማሜ፣ እንዴት መንግስቱን አስገደላቸው? እነ ራስ አበበን እነ ጀኔራል ሙሉጌታ ሙሉን ይሄን ጭሰኛን ከኢትዮጵያ ስሩ ነቅሎ ለመጣል እንትን ሲል ገና 9 ወር ነው እንደዚህ እንደሰሩ እንዴት coup እንዴት ተነሳ? እንዴት ነው? ማን ነበሩ ውስጡ? ይህንን research መደረግ አለበት። የደርግንም አሁን ደርግ ሲይዝ ተመቻችቶ አሁን ቀዳማዊ ሥላሴ ደርግ ገለበጠ። ደርግ አልገለበጠም፣ ሰጡት። አልገለበጠም እኮ።